አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። አላህ ሱብሓነሁ ወተዓላ አገራችንን ሰላም ያደርግልን እያልኩኝ ከባለፈው ያላቆምኩትን የሰሃባዎችን ታሪክ፣ አስርቱ የሰሃባዎች ታሪክ የሚለው አሽረል ሙበሽሪን የሰሃባዎች ታሪክ እቀጥላለሁኝ በክፍል 4 ኢንሻአላህ። ክፍል 4፣ አስርቱ የሰሃባዎች ታሪክ። ሰዓድ ኢብን ወቃስ ረዲየላህ። ሰዓድ ኢብን አቢ ወቃስ ረዲየላህ ኢስላምን የተቀበለው 17ኛው ሰው ሲሆን አላህ ሱብሓነሁ ወተዓላ በዱንያ ላይ ጀነት ከመሰከረላቸው ሰሃባዎች ውስጥ አንዱ ናቸው። ሰዓድ ኢብኑ አቢ ወቃስ ረዲየላህ እስልምናን ሲቀበል እድሜው 17 ዓመት ነበር። ሰዓድ ኢብን አቢ ወቃስ ረዲየላህ በ636 ዓመት ፓርሽን በኮማንደርነት የወረረ ጀግና ነበር። ውልደት። ሰዓድ ኢብኑ አቢ ወቃስ ረዲየላህ በመካ 595 ዓመት ከአባቱ አቡ ወቃስ ማሊክ ኢብን ኡሃይብ ኢብን አብዲ መናፍ ኢብን ዙህራህ ከበኑ ዙህራህ ከቁረይሽ ጎሳ ተወለደ። እናቱ ሐምና ቢንት ሱፊያን ኢብን ኡመያ ኢብን አብዲሸምስ ኢብን መናፍ ነበር። ወደ እስልምና። ሰዓድ ኢብን አቢ ወቃስ ረዲየላህ እስልምናን ሲቀበል እድሜው 17 ዓመት ነበር። የሰዓድ ኢብን ወቃስ ረዲየላሁ ልጅ ዑመር ኢብን ሰዓድ በከርበላ ጦርነት የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሁሴን ላይ የመጀመሪያውን ቀስት የወረወረ ሰው ነው። ዑመር ኢብን ሰዓድ የሁሴን ረዲየላሁ ሬሳ በፈረስ በማድረግ መሬት ላይ ያስጎተተው ሰው ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን 610 እስከ 632 ሰዓድ እስልምናን ከተቀበሉት የመጀመሪያዎቹ ሰዎች ውስጥ አንዱ ናቸው። ሰዓድ ኢብን አቢ ወቃስ ረዲየላህ እስልምናን መቀበሉን የሰሙ እናታቸው እንዲህ አሉ። ያ ሰዓድ፣ ይህ ሃይማኖት እንዴት ትቀበላለህ? ይህ ሃይማኖት እኮ ቤተሰብህንና አንተ የለያየ ነው። ሃይማኖትህን እስካለቀክ ድረስ ምግብ ሆነ መጠጥ አልጠጣም አለች እናት። እናታቸው ለቀናት ያህል ምግብም ሆነ መጠጥ ጭራሹኑ ሳይቀምሱ ቆዩ። በዚህ ተግባራቸው እየደከሙ መጡ። ሰዓድ ረዲየላህ ከሰዓታት ቆይታ በኋላ ምግብ መጠጥ አመጣላቸውና እንዲበሉ ሰጣቸው። ሆኖም ግን እናትየው በፍጹም አልበላም፣ ሃይማኖትህን እስካልተውከው ወይም እንሞታለሁ እንጂ ብለው በአቋማቸው ጸኑ። ሰዓድ ረዲየላህ በመጨረሻ እኔ በፍጹም ሃይማኖቴን የምቀይር አይደለሁም። በምንም እንኳ ለአንቺ ያለኝ ፍቅር ትልቅ ቢሆንም ከአላህና ከመልእክተኛው ፍቅር ጋር የሚወዳደር አይደለም በማለት እናቱ ምግቡን በመብላት ጀመሩ። ይህ አስመልክቶ አላህ ሱብሓነሁ ወተዓላ ቁርአን በውስጡ እንዲህ ብሎ ተናገረ። 3:14 እስከ 15። ዘመቻ። በ614 ዓመት ሙስሊሞች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን ስድገት ላይ እያሉ በጣዖታት የሚያምኑ ሰዎችን ረብሻ ፈጥሮ ጥል አስነሱ። ሰዓድ ረዲየላህ አንዱን በሰይፍ ገደለው። ይህ የሰዓድ ረዲየላሁ ድርጊት በኢስላም ስም የመጀመሪያው ግድያ ነበር። ሰዓድ ረዲየላሁ ከታናሽ ወንድሙ ኡማይር ረዲየላሁ ጋር በመሆን በበድር ዘመቻ ላይ ተሳትፈዋል። በእርግጥ ታናሽ ወንድሙ ዘመቻውን የመሄድ ፍላጎት አልነበረውም። ነገር ግን በሰዓድ ረዲየላሁ ግፊት ሄደ። ሰዓድ ረዲየላሁ ወደ መዲና ሲመለስ ብቻውን ነበር። ታናሽ ወንድሙ ከሞቱት 14 ሰዎች ውስጥ አንዱ ነበር። በኡሁድ ዘመቻ ሰዓድ ረዲየላሁ ከዘይድ ሳኢብ እና ከሌሎቹ ጋር በመሆን ቀስተኛ በመሆን ተመረጠ። ሰዓድ ረዲየላሁ ሙስሊሞች ከተሸነፉ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ጠላቶች ሲከላከል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው ከነበሩ ቀስተኛ ውስጥ ምርጡ በመባል ሰይመውታል። ቤተሰብ ሰዓድ ኢብን አቢ ወቃስ ረዲየላሁ ሰዓድ ኢብን ኢንሻአላህ አፍዋን ሰዓድ ቤተሰብ ሰዓድ ኢብን አቢ ወቃስ ረዲየላሁ የአንዲት ሴት ልጅ አባት። በኡመር ረዲየላሁ ኸሊፋነት ዘመን በ634 እስከ 644 ሰዓድ ኢብን አቢ ወቃስ ረዲየላሁ በኡመር ረዲየላሁ ኸሊፋነት ዘመን የኢራቋን ኩፋ ከተማ የገነባ ሰሃባ ነበር። ከኡመር ረዲየላሁ በቂዲሲያ ጦርነት ላይ አብሮ ተሳትፏል። ሰዓድ አቢ ወቃስ ረዲየላሁ በኩፋና ነጅ ላይ ገዢ በመሆን በኡመር ረዲየላሁ ተሾመ። በኡስማን ረዲየላሁ የኸሊፋነት ዘመን ከ644 እስከ 656ዑስማን ረዲየላሁ ሰዓድ ረዲየላሁ የኩፋ ግዛት ገዢ ሆኖ እንዲቀጥሉ አዘዙ። ሰዓድ ኢብኒ አቢ ወቃስ ረዲየላሁ በ650 ዓመት እስልምናን በቻይና ምድር አስፋፉ። በጊዜው የነበረው ገዥ Emperor ጋኦዞንግ ታንግ ነበር። ሞት ሰዒድ ኢብኒ አቢ ወቃስ ረዲየላሁ ሀብታሙና ደግ የነበሩ ሰሃባ በ80 ዓመታቸው ሕይወታቸው አለፈ። ሰዓድ ኢብኒ አቢ ወቃስ ረዲየላሁ 10ሩ ጀነት የተመሰከረላቸው ሰሃባዎች ውስጥ አንዱ ነበሩ ይላል። ኢንሻአላህ ቀጣዩ ሰሃባ በክፍል 5 አቀርባለሁኝ። ይህንን ይመስላል ሰዓድ ኢብኒ አቢ ወቃስ። በክፍል 5 ኢንሻአላህ ቀጣዩን ሰሃባ ለማቅረብ ሞከራለሁኝ። ስለነበረን ቆይታ አመሰግናለሁኝ። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ like፣ share እያደረጋችሁ ቤተሰብ ሆኑ። ስለነበረንም ቆይታ አመሰግናለሁኝ።